እና የጸጥታ ኮሚሽነር ጋር ያደረጉት ውይይት ነው። የአፍሪካ ህብረት የፖለቲካ ጉዳዮች የሰላምና የጸጥታ ኮሚሽነሩ በተገኙበት አንደኛ የአፍሪካ ህብረት ኮሚሽን በኢትዮጵያ እስካሁን የተከተለው መስመር ወይም አቋም በጣም ገንቢ መሆኑ ተነስቷል። በጣም ገንቢ የሆነ አቋም ነበር የአፍሪካ ህብረት ሲከተለው የነበረው። የኢትዮጵያን ወቅታዊ ሁኔታ፣ ውስጣዊ ሁኔታ በተመለከተ የተከተለው አቋም ገንቢ መሆኑን አንስተው የኮሚሽኑን አመስግነዋል። ከዚህም አልፎ በሀገራችን ያለውን ችግር በሰላማዊ መንገድ ለመፍታት መንግስት ባለው ፍላጎት የተነሳ የእስረኞች መፈታት፣ በተለይ ከፍተኛ የፖለቲካ ሰዎች፣ የአስቸኳይ ጊዜ አዋጅ መነሳት፣ የድርድር ኮሚሽን መመስረት፣ እንደገና በዚህ በቅርብ ጊዜ ደግሞ የዚህ የ indefinite humanitarian truce ተራድኦን በእርዳታን በዘላቂነትና በማያቋርጥ ሁኔታ ለማድረስ የተወሰደው አቋም ለሰላም መንግስት ያለውን ቁርጠኝነት እንደሚያሳይ ገልጸውላቸዋል። በዚህም የተነሳ በተለይ indefinite humanitarian truce በመታወጁ ምክንያት በርካታ የተራድኦ ወደ ትግራይ እየደረሰ መሆኑን ነው። በዚህ ባለፈው ሳምንት እንኳን 50 የሚሆኑ የዓለም ምግብ ድርጅት ካሚዮኖች እዛ መድረሳቸው ይታወሳል። ከዚህም አልፎ የአፍሪካ ልዩ ልዑክ ፕሬዚደንት ኦባሳንጆ፣ የቀድሞ የናይጄሪያ ፕሬዚደንት፣ ለሰላም በዚህ አካባቢ እየተመላለሱ የሚያደርጉትን ጥረት የአፍሪካ ኮሚሽንም ሆነ ኢትዮጵያ እንደሚደግፍና ጥረታቸው የተሳካ እንዲሆን በመንግስት በኩል ያለው ፍላጎት ተገልጾላቸዋል። በህዳሴ ግድብ ዙሪያ የሶስትዮሽ ድርድርንም በተመለከተ አሁንም በአፍሪካ ህብረት ጥላ ስር ይህ ድርድር እንዲቀጥል በኢትዮጵያ በኩል ጽኑ ፍላጎት እንዳለና ይህን ድርድር ለመቀጠል በኢትዮጵያ በኩል ምንጊዜም ቁርጠኝነቱ እንዳለ ነው የገለጹላቸው። አምባሳደሩም የኢትዮጵያን አቋም ገንቢ መሆኑን አይተውት already ድጋፍ እንደሚሰጠው ገልጸዋል። በዚሁ ሳምንት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትራችን ከቢልና ሜሊንዳ ጌትስ ፋውንዴሽንም ጋር እንደዚሁ ከልማት ፕሬዚደንቱ ጋር ተገናኝቶ ተወያይቷል። ፋውንዴሽኑ በኢትዮጵያ ውስጥ በትምህርት፣ በጤናና በግብርና መስክ የሚያደርጋቸውን እንቅስቃሴዎች አንስተው እነዚህ ጥሩ ስራዎች መሆናቸው የተመለከተበት ሁኔታ ነው ያለው። በግጭትና በጦርነት ምክንያት በኢትዮጵያ ውስጥ ከ4 ሚሊዮን ሕዝብ በላይ ዜጎች እርዳታ ፈላጊ መሆናቸውም ለእኚሁ ለፋውንዴሽኑ ኃላፊ ገልጸውላቸዋል። የፋውንዴሽኑ ፕሬዚደንትም ይሄ ፋውንዴሽን ለኢትዮጵያ ልማት አስተዋጽኦ ማድረጉ እንደሚቀጥል በተጠቀሱት መስኮች አረጋግጠዋል። በተለይ መንግስት ትኩረት ለሚሰጣቸው የልማት መስኮች ድጋፍ የመስጠት ተነሳሽነት በፋውንዴሽኑ በኩል እንዳለ፣ በተለይ በአሁኑ ሰዓት የማዳበሪያና እርሻ ኢንፑቶች ውድ በሆኑበት ሰዓት እነዚህን በተሻለ ዋጋ ወደ ኢትዮጵያ ለማስገባት የሚያስችል ስራ ለመስራትም በፋውንዴሽኑ በኩል ፍላጎት እንዳለ ገልጿል። በዚሁ ባለፈው ሳምንት ከታዩ ትላልቅ ክንዋኔዎች መካከል ኢትዮጵያ የዓለም ፕሮግራም ስራ አስፈጻሚ ቦርድ አባል ሆና መመረጧ ነው። ለዚህ ለዓለም ምግብ ፕሮግራሞች ስኬት ኢትዮጵያ እንደ ቦርድ አባልነት ማንኛውንም ድጋፍ አስተዋጽኦ ለማድረግ ዝግጁ መሆኗም የተገለጸበት ሳምንት ነው። ኤምባሲዎቻችንም የተለያዩ እንቅስቃሴዎችን ሲያደርጉ የቆዩበት ሳምንት ነው። ከዚህ ውስጥ የጅቡቲ ኤምባሲያችን የሁለተኛ ዙር የዛፍ ተከላ አካሂዷል። ወደ 200,000 ችግኞችንም እንደዚሁ ጅቡቲ መስጠታችን ይታወሳል። እንደምታውቁት በዚህ በአረንጓዴ አሻራ ለጎረቤት ሀገሮች የተለያየ seeds ስንሰጥ እንደቆየንና ከነዚህ ጎረቤት ሀገሮች መካከል ጅቡቲ አንዷ መሆኗ ይታወቃል። አሁንም 40,000 የሚሆን ችግኝ ለጅቡቲ የመስጠት ፍላጎት እንዳለ ነው። ሌላው በተባበሩት መንግስታት ድርጅት ውስጥ በሴቶች መብትና በሰላምና ጸጥታ ዙሪያ በተካሄደው ውይይት ላይ ኢትዮጵያ ለሴቶች መብት በተለይም የጾታ ጥቃትን አጥብቃ እንደምትቃወም የተገለጸበት ሳምንት ነው የነበረው። የሴኔጋል አምባሳደራችንም ለጊኒ ቢሳው የሹመት ደብዳቤያቸውን ያቀረቡበት ሁኔታ ነው የነበረው ማለት ነው። በዚህ ባለፈው ሳምንት በኢትዮጵያ አዲስ የተሾሙት የዓለም የምግብ ፕሮግራም ዳይሬክተርም እዚሁ ውጭ ጉዳይ ተገኝተው ለፕሮቶኮል ክፍላችን የሹመት ደብዳቤ ቅጂ አቅርበዋል። ሌላው የነበረው የሳምንቱ ክስተት የፓርላማ አባላትና የጤና ባለሙያዎችን የያዘው አንድ ከፍተኛ የእስራኤል የልዑካን ቡድን በሀገራችን ጉብኝት አድርጓል። ይህ ቡድን በሰሜኑ የሀገራችን ክፍል በተለይ ሆስፒታሎች የወደሙበትን አካባቢ እየተዘዋወረ ጎብኝቷል። እዛም እግረ መንገዱን የጤና ድጋፍ ሰጥቷል ማለት ነው። በቀጣይነትም በጤና መስክ በተለይ የወደሙትን የጤና ተቋማት እንደገና መልሶ ለማቋቋም አስፈላጊውን ድጋፍ ለኢትዮጵያ ለመስጠት ቃል ገብቶ ተመልሷል። የልዑኩ composition 170 የሚሆኑ የእስራኤል ኩባንያዎች ያሉበት ነው። የአካደሚክ ተቋማትና የመንግስት ኃላፊዎች እንዲሁም የፓርላማ አባላትም ይገኙበታል። In fact ከኢትዮጵያ ጋር ያለውን ግንኙነት በዚህ መስክ ለማጠናከር ብርቱ ፍላጎት ያለው ቡድን ነው። የቡድኑ አባላት ከክብርት ፕሬዚደንት ሳህለወርቅ ዘውዴ፣ ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ከክቡር አቶ ደመቀም ጋር እንደገና ከጤና ጥበቃ ሚኒስትር ተገናኝቶ ተወያይቷል። በአማራ ክልልም ተገኝተው ከክልሉ ፕሬዚደንትና ከጎንደር ዩኒቨርሲቲ ፕሬዚደንት ጋር ተወያይቷል። በጉብኝቱ ወቅት የተነሱ ነገሮች obviously የሁለቱን ሀገሮች በዚህ መስክ ግንኙነት የማጠናከር ጉዳይ ነው። በነገራችን ላይ በዚህ በነበረው ግጭት፣ በነበረው ጦርነት በበርካታ የጤና ተቋማት ላይ ከፍተኛ አደጋ እንደደረሰ ይታወቃል። ለምሳሌ በአማራ ክልል 82 የጤና ጣቢያዎች፣ 40 ሆስፒታሎች፣ ወደ 453 የጤና ጣቢያዎች፣ 1850 የሚሆኑ health posts ትናንሽ ጣቢያዎች፣ የደም ባንኮች የተጎዱበት ሁኔታ ነው የነበረው። በአፋር ክልልም እንደዚሁ በርካታ በርካታ የጤና ጣቢያዎች የተጎዱበት ሁኔታ ነው የነበረው። ስለዚህ ይህንን ለመርዳት ከእስራኤል በኩል የመጣው የልዑክ ቡድን እንቅስቃሴ ተገቢና ወቅታዊ ጠቃሚም ነው ብሎ መናገር ይቻላል። የኢኮኖሚ ዲፕሎማሲን በሚመለከት ቦስተን ማሳቹሴትስ የ coffee exporters exhibition ላይ የኢትዮጵያ ኤክስፖ ነበር እና እዛ ኤክስፖ ላይ የኢትዮጵያ ቡድን ጥሩ ስራ ሰርቶ ተመልሷል። Coffee promote አድርጎ ማለት ነው። Coffee Exporters Association። የደቡብ አፍሪካ ኤምባሲያችንም World Travel Market ላይ ቱሪዝምን promote አድርጓል ባጭሩ። የቱርክ የኢትዮጵያ ኤምባሲያችንም ከቱርክ ካለው አየር መንገድ ቢሮ ጋር በመሆን በቱርክና በኢትዮጵያ መሀል የካርጎ እንቅስቃሴን በተለይ አየር መንገድ የአቪዬሽኑን ደረጃ ለማሳደግ በሚቻልበት ሁኔታ ላይ ጥሩ ውይይት አካሂዷል። ዜጋ ተኮር ዲፕሎማሲን በተመለከተ ዜጎችን የማስመለሱ ስራ ያው እንደምታውቁት ተጠናክሮ ቀጥሏል። ካለፈው ሐሙስ ብቻ ጀምሮ ከሳውዲ 2322፣ ከሊባኖስ 32፣ ከኩዌት 100 ተመልሷል። ይሄ እንግዲህ ሌሎችንም በሌላ አካባቢ ያሉትንም ዜጎች በተቸገሩበት ቦታ የማስመለሱን ጥረት መንግስት በስፋት እንደሚቀጥል ነው ቁርጠኝነቱን ነው የሚያሳየው። ቀደም ሲል ዝግጅት ላይ ብዙ ጊዜ ተወስዷል። ከዛ በኋላ በቀጥታ ወደ ማስገባት ነው የተገባው። ይሄ ጥሩ እየሄደ እንደሆነ ነው እየታየ ያለው። ሌላው ከኢድ እስከ ኢድ የሚል scheme አለ። ዜጎች አሁን የኢድን በዓል ለማክበር ወደ ሀገር ቤት እንዲመጡና ዘመዶቻቸውንም እንዲያዱ እግረ መንገዳቸውን ሀገራቸውንም መርዳት የሚችሉበትን ሁኔታ ለመፍጠር እንዲቻል ጥሪ የተደረገበት ሁኔታ ነው ያለው። እዚህ ላይ በዚህ በሂደቱ ላይ ከጎረቤት ሀገሮች ከአውሮፓና ሰሜን አሜሪካ ሚስዮን መሪዎች ጋር በሂደቱ ላይ ውይይት ተደርጓል። ይህን በሚያንቀሳቅሰው ብሔራዊ ኮሚቴ አማካኝነት ማለት ነው። So ይሄም on track ነው ያለው። በርካታ ዜጎች ይመጣሉ ተብሎ ይጠበቃል። አንዳንዶቹም መምጣት እንደጀመሩ ነው እየተነገረ ያለው ማለት ነው። ሌላው ለንደን ውስጥ የቀድሞ ጠቅላይ ሚኒስትራችን ክቡር አቶ ኃይለማርያምና ከለንደን ኤምባሲ ጋር ሆነው ከ civic society፣ ከምሁራንና ከአንዳንድ ታዋቂ ሰዎች ጋር ባደረጉት ውይይት የዓለም አቀፍ የጥቁሮች ታሪክና ውርስ የትምህርት ማዕከል በአዲስ አበባ ለማቋቋም ፍላጎት እንዳለ ተገልጿል። ለዚህም አስፈላጊውን ዝግጅት እያደረጉ ያለበት ሁኔታ ነው ያለው። ሌላው እኔም ለሀገሬ፣ Me Too for My Country የሚል አንድ መረዳጃ ማዕከል በአፋርና በአማራ ክልል ለተፈናቀለው ሕዝባችን ወደ 10,000 ፓውንድ already raise አድርጓል። አሁን በኢዱ ሰሞን መጥቶ ይህንን እንደሚያስረክብ ይጠበቃል። እስከዛም ባለው ሂደት ተጨማሪ እርዳታ የማሰባሰብ ስራውንም ይቀጥላል። ሌላው የእኛ የዲያስፖራ ኤጀንሲ ከህንድ ልምድ ለመቅሰም እዛ ሄዶ ነበር። ዲያስፖራ mapping ጀምሮ ዲያስፖራን በተለያዩ መስኮች በማንቀሳቀስ ረገድ ምን መስራት እንደሚቻል የህንድ ጥሩ የተሞክሮ ስላለ ይህን ተሞክሮ ይዞ ተመልሷል። ውጭ ጉዳይም እንደዚሁ 90 ቀናት እቅዶች ነበሩት። ይሄ የ90 ቀናት እቅድ ሰሞኑን የህዝብ ተወካዮች ከህብረተሰቡ ጋር ባደረጉት ውይይት በህብረተሰቡ ያሉትን፣ ህብረተሰቡ ውስጥ የተነሱትን ቅሬታዎችና concern ኦች፣ ጉዳዮች፣ ጥያቄዎች address ሊያደርግ በሚችል መልኩ እዚህም በውጭ ጉዳይም ደረጃ ከዛ ጋር በተጣጣመ አንድ የጋራ እቅድ ወጥቶ በዚህ ባለፈው ሳምንት ውይይት ተካሂዶበታል። Already እሱን